#challenge ከእረኛዬ ድራማ የተሳተፉ ተዋንያን ስንት ትጠሪያለሽ?
ተቀያይሯል። ጥያቄው ነው የምለው፣ ተቀያይሯል እንጂ የእውነት እኔ
ላይ 2015 ዓመተ ምህረት ዘመን መለወጫው ምን ተብሎ ይጠራል?
ያው አግብቷል። እኛ ደግሞ እዚሁ ሆነ በቀጥታ ተከታትለነዋል የጋብቻውን ሁኔታ፣ ሰርጉን።
Randomly የፈለግሽው ሰው ጋር ስልክ ትደውያለሽ። ከዛ አብረሽ
ባየሆሽ።
አዎ፣ ማለት ለእኛ የተሻለ የሚሆነው በሀገሩ ላይ ቢያገባ።
እንኳን መጣሽ። አበባ። የት አለ? እንኳን መጣሽ። ውድ ተከታታዮቻችን እንደምን አላችሁልን? እንኳን ለ2015 ዓመተ ምህረት በሰላም በጤና አደረሳችሁ። ከዊሽ እና ከሚሚ ጋር እንገኛለን። እንኳን አብሮ አደረሰን። ለ2015 እንዲህ ደምቀን አምረን ተገኝተናል። ይህን የምትመለከቱ ሁላችሁ ባላችሁበት ሁሉ መልካም አዲስ ዓመት ይሁንላችሁ እያልን ለዛሬ ተከስተናል ማለት ነው።
ሪል ስቴት ስማችን ከድንቅ ስጦታችን፣ እነሆ የአዲስ ዓመት ስጦታ ከጊፍት ሪል ስቴት በመሃል ከተማ ቦሌ አትላስና በሲኤምሲ ከባለ አንድ እስከ ባለ አራት መኝታ አፓርትመንቶች፣ የተለያዩ ካሬ አማራጭ ያላቸው ሱቆችን እንካችሁ ብለናል። ለምዝገባና ለበለጠ መረጃ በ0944049121 ወይም በ0927696240 ይደውሉልን። ለቤት ምርጥ መላ ጊፍት ሪል ስቴት ነው ከለላ። ጊፍት ሪል ስቴት የጥራት መልክ።
በ2014 እጅግ በጣም ተወዳጅ በነበረው አሽሩካ ቻናል ፕሮግራሞች የቢኒና የአሪ በጣም ተወዳጅ ነበረ። ስለዚህ በዛ መሰረት ዊሽና ሚሚን እንግዳ አድርጌ ይዤላችሁ መጥቻለሁ። በአዲስ ፕሮግራም ነው የተገናኘነው። ለ2015 በአዲስ ፕሮግራም #challenge በሚል ነው የመጣነው ማለት ነው። ይህንን ፕሮግራም እንድትከታተሉ እንጋብዛችኋለን። መልካም አዲስ ዓመት እንላለን።
እሺ፣ እንኳን ለ2015 ለአዲሱ ዓመት በሰላም በጤና በፍቅር አደረሳችሁ።
እንኳን ለ2015 በሰላም በፍቅር በጤና አደረሳችሁ።
አሚን። ዊሽ እና ሚሚ እንኳን በድጋሚ ወደ አሽሩካ ቻናል በደህና መጣችሁ። ያ ዊሽ እና ሚሚ የ500 ብር ካርድ ይዘውላችሁ መጥተዋል፣ ሸልሟቸዋል። ተመልካቾቻችን በየመሃሉ እናስገባዋለን። ያው screen ኑ ላይ እየተመለከታችሁ ሙሉት ነው ያለ። Like፣ share፣ subscribe እያደረጋችሁ #challenge። #challenge የጥያቄና መልስ ፕሮግራም ነው። ያው challenge ነገር ነው ማደርጋቸው። አንዳንድ መመሪያዎች አሉ። ሶስት challenge ቀርቦላቸዋል። ከጠቅላላው የሚል ጥያቄ ፕሮግራም አለው። እንደዚሁ ደግሞ ያወቀ አሸነፈ ነው። ጥያቄ ጠይቃቸዋለሁ። ከዛ ውስጥ ደግሞ ብዙ ጥራ የተባለ ያወቀውን አሸነፈ ማለት ነው። በመጨረሻ የሞት ሽረት ጥያቄ የሚል ይኖራል። በሁለቱ ዙር የጠየኳቸውን ከመለሱ ያው ተጨማሪ ገቢ አግኝተው ይሄዳሉ። ካላገኙ ደግሞ ከተሸነፉ ያው ሙሉን ያጡታል ማለት ነው። ሽልማቱ ገንዘብ ነው። ሁለት ባንክ አለን። የእናልብስ ባንክና የአሸናፊዎች ባንክ የሚል ነው። እያንዳንዱ የተጠየቀው challenge የተደረገው ሰው ደግሞ ሲያሸንፍ እናልብስ የተባለ የበጎ አድራጎት እኛ የምናንቀሳቅሰው ለዛ ገቢ የሚሆን በተመሳሳይ ያገኛል ማለት ነው። ግልጽ ነዋ። ገብቷቸዋል። እሺ፣ እናመሰግናለን። ቀጥታ ወደ ቻሌንጁ ነው የምንሄደው። ብዙ ያወቀ አሸነፈ ከሚለው ጥያቄዎች ትመርጣላችሁ ከ1 እስከ 8። እሺ፣ ከታላቅ እሺ፣ አምስት።
አምስት።
አምስተኛ ጥያቄ ከእረኛዬ ድራማ የተሳተፉ ተዋንያን ስንት ትጠሪያለሽ?
አራት።
አምስት።
አምስት።
እሺ፣ ስድስት።
ትጥራ።
ትጥራ። ስድስት ትጥራ። ስድስት ከጠራች አሸነፈች፣ ካልጠራች
በገጸ ባህሪ ስማቸው ነው።
ችግር የለውም።
እሺ፣ እማማ ቸርነት።
እሺ፣ አንድ።
እናና አቶ በቃሉ፣ ሶስት ሊትር። አቶ በቃሉ፣ እናና፣ እማማ ቸርነት፣ አቶ ሳህሉ።
እሺ፣ አራት።
አራት፣ መንግስቱ፣ አምስት እና ዳዊት።
ዳዊት በትክክል ተመልሷል። ያው ለዛሬ የመጀመሪያ ቀን ስለሆነ ደቂቃ አላበጀንለትም። ሚሚ የመጀመሪያውን ጥያቄ መልሳለች። ስለዚህ የ100 ብር ሽልማት አግኝተሻል። እናልብስ ባንካችን ግን ምንም አላገኘም። ቀጥሎ ዊሽ 2 ቁጥር፣ ስንት የአውሮፓ ሀገሮች ትጠሪያለሽ?
አራት።
አምስት።
ስድስት።
ሰባት።
ሰባት፣ ሰባት። እሺ።
ስምንት።
ስምንት።
ዘጠኝ።
ዘጠኝ።
ትጥራሽ።
ዘጠኝ ትጠሪያለሽ።
እሺ፣ ጀርመን፣ እንግሊዝ፣ ስዊድን፣ ኖርዌይ፣ ፊንላንድ። አይ እንደዚህ ስትደርሺ ግን ይሁን የሚጠፋው ነገር አለ እንጂ መጥራት እንደምችል ነው። እሺ፣ ፊንላንድ፣ ኖርዌይ፣ ስዊድን፣ ጀርመን፣ French፣ ኢታሊ፣ ስፔን።
ስምንት።
አትገግሚ እንጂ አንቺ ምን ነው ለ charity እንኳን ትንሽ አታግዢም? እሺ፣ ፊንላንድ፣ ኖርዌይ፣ ኦስትሪያ።
ኦስትሪያ ዘጠኝ። ኦስትሪያ ቪና። በጣም በጣም አልተቻልሽም። ተወዳዳሪ ባንክ ላይ ሚሚ አሁንም 100 ብር ታገኛለሽ። እናልብስ ባንክ አሁን 50 ብር አግኝቷል ማለት ነው። ግማሽ ያንቺን ግማሽ አግኝቷል። ያው በዓል ነው የተጫወትን። ስለ ቢኒና አሪም አንዳንድ ነገር ብናነሳ ጥሩ ነው። እንዴት አገኛችሁት ጋብቻቸውን? ሁለተኛ ልጅም ተቀላቀለ ወደ ቤተሰብ ወይ እንዴት ነው? Reveal አረጉት? እሱን ነገር አልተከታተልኩም። ከዛ በኋላ reveal አላረጉትም። Reveal አላረጉም።
ግን ያው አግብቷል። እኛ ደግሞ እዚሁ ሆነን በቀጥታ ተከታትለነዋል። የጋብቻውን ሁኔታ፣ ሰርጉን ተከታትለነው ነበረ። ያው እንግዲህ ስላገባ በጣም ደስ ብሎናል። ሁለተኛ marriage ኡ ነው። እግዚአብሔር ደግሞ ቆንጆ ትዳር እንዲያደርግለት እንመኛለን።
በጣም አሚን። በነበረው ስርዓት ምናምን እንትን ነበራችሁ? ለምሳሌ በአይሁድ ስርዓት ነው ያገባው ምናምን?
አዎ፣ ማለት በዛ እንትን ያገባው ግን በሀገሩ ባህል እምነት ቢያገባ በጣም ደስተኛ ነበርኩኝ እኔ። ያ የእሱ ምርጫ ነው። በቃ እንግዲህ ተከታትለነዋል እንትኑን፣ የሰርጉን ሁኔታ።
የሰርጉ vibe። Yeah፣ ብንገኝ ብላችሁ አስባችሁ ነበረ እዚህ ቢሆን ኖር?
አዎ፣ ማለት ለእኛ የተሻለ የሚሆነው በሀገሩ ላይ ቢያገባ።
ብንገኝ ሳይሆን መምጣት አልቻለም ነበር እና አሁን ደግሞ ከሰርጉ በተጨማሪ green card አግኝቷል እና አሁን የመመላለስ እንትን ነበረው። እዚህ ነበር ሰርጉን ማድረግ የፈለገው። በቃ በ traditional ነገር በባህላዊ አስበን ነበረ። Green card ስላላገኘ አልሆነም። እዛኛ ግን በ Skype ተከታትለነዋል። ደስ ይላል። Almost ካገባ አመት ሊሆነው ነው።
አዎ፣ ወደ 9 ወር 10
አዎ፣ አመት ሊሆነው ነው፣ አልፏል። አዎ።
እኛ አሁን በቅርብ ስላየን ነው እንጂ፣ yeah፣ በቅርብ ስለተለቀቀ ነው እንጂ yeah።
የቀረጹትን ቀስ አድርገው ነው የሚያሳዩት። ብዙ gap አለው ከሚቀርጹትና የሚያሳዩት።
Yeah፣ ስለዚህ ትዳር ሞቋል፣ ምን ቀጥሏል። በጣም ደስ የሚል ነው። ደምቋል። ይስመርላቸው። ደስ የሚል ነው። Because ያው እንዳልሽው እኔም personally እዛን ቀን ተናግሬ ያለው react ሳረግ በቢኒ ስናየው ኢትዮጵያዊ ስርዓቱ ምናምን ወዳድ ነው፣ ሀገሩን ወዳድ ነው እና በዛ ስርዓት more ሰፋ ባለ ነገር ቢያገባ እኔም ደስ ይለኝ ነበር። ግን ያው ምርጫው ስለሆነ ታከብሪያለሽ፣ የሚወደው ነገር ስለሆነ የሚወዱትና የሚፈልጉት ነገር ስላደረጉ መልካም ጋብቻ ይሆንላቸው ነው እና በቀጣይ ተራው የአንቺ ነው። አንቺ ትመርጫለሽ።
አንድ።
1 ቁጥር። ብዙ ያወቀ አሸነፈ ነው። ከኢትዮጵያ ስንት ከተሞች ትጠሪያለሽ?
በጠቅላላ?
አዎ፣ ከኢትዮጵያ ከተሞች ስንት ከተሞች መጥራት ትችያለሽ? ዋና ከተማም አላልኩም። አዎ፣ ከተማ ዝም ብለሽ ሶስት ትጠሪያለሽ።
አምስት።
ሰባት።
ኦ፣ ሰባት። እስቲ ትጥራ፣ አሁን ትጥራ።
ትጥራ፣ ሰባት ጥሪ።
መልሽ ማለት ይወዳል።
ደሴ፣ ጅማ፣ ባህር ዳር፣ አዳማ፣ ራሱ አዲስ አበባ፣ ስንት ነው?
ደሴ፣ ሁለት፣ ሶስት፣ አምስት።
አፋር፣ እንትን ሎጊያ፣ ሎጊያ፣ ስድስት።
ስድስት፣
አርባ ምንጭ።
አርባ ምንጭ በትክክል ተመልሷል ትላለህ። Hashtag challenge ውድድራችን ዊሽ የመጀመሪያውን 200 ብር አግኝተሻል። ተወዳዳሪ ባንክ ለዊሽ 200 ብር ስታገኝ እናልብስ ባንካችን ደግሞ በአንድ ቁጥር 100 ብር አግኝቷል ማለት ነው። ቀጣይ ጥያቄ ሚሚ ነሽ የምትመርጪው፣ ስንት ይሁንልሽ? ከ1 እስከ 8?
3።
ሶስተኛ ጥያቄ፣ ስንት Ethiopian YouTuber ኦች ትጠሪያለሽ? ስንት Ethiopian YouTuber ኦች ትጠሪያለሽ? Hashtag challenge።
አምስት እጠራለሁ።
አምስት።
ጥሪ
እንዲሁ በቀላሉ እጅ
አሹካ።
ከአንተ ጀምራል።
ትሰጫለሽ?
አሹካ።
Okay፣ እሺ።
እዮሃ።
እዮሃ፣ okay፣ እዮሃ ሚዲያ።
እዮሃ ሚዲያ።
እንደ YouTuber።
Okay።
እሺ።
አይደለም የሚባለው? እሺ ከሆነማ
ሚዲያ ነው። እንደዛማ ኢቲቪ እያልሽ ልቀጥይ ነዋ። እዮሃ ሚዲያ አሁን ሰው የሆነ ሰው አናውቅም።
ስለዚህ አሁን ካንደሽ
መሰረት አናውቃትም። ጋዜጠኛው መሰረት ነው፣ በስም ነው መጥቀስ ያለብን።
መሰረት ማለት ትችያለሽ፣ because እሷ figure ነች። እሺ፣ ሁለት።
እዮሃ እንግዲህ ስሙን ግን አላውቀውም ልጁን።
እሺ።
እሺ፣ ዮኒ ማኛ።
እሺ።
ጂጂ ኪያ፣ እንደዛ ሰው ከፈለግ።
አራት፣ እሺ።
ድረስ።
አንድ።
አንድ፣ አይ ይኖራል፣ ታዋቂ አይደል?
መልስ እየነገርሻ ነው እንዴ?
አይ በቃ ግን ለ charity ስለሆነ
ሶስተኛ፣ እሺ።
ስለዚህ አልገባ፣ በቃ አለቀ። አልጨረስም።
እሺ፣ አይ።
ኦ፣ ኮሜዲያን እሸቱ። Yeah፣ ያው ጥያቄ ሲሆን ብዙ ጊዜ ይጠፋል።
ብዙ ጊዜ እንደው ድግስ እንኳን ደግስ እኮ የምትወደውን ሰው ትረሳለህ እና በጣም ነው የምወደው እሸቱን አደንቀዋለሁ እና በመርሳቴ ራሱ በጣም ነው የተናደድኩት።
Yeah፣ በጣም ብዙ ሰዎች አሉ። ያው ስለዚህ ሶስተኛ ጥያቄ ሚሚ ስላልመለሰች ቀጥታ challenge ኡን ዊሽ ታሸንፋለች ማለት ነው። 100 ብር አግኝተሻል። እናልብስ challenge ደግሞ እናልብስ ባንክ 50 ብር አግኝቷል። የተወሰኑ ጥያቄዎች ነው የሚቀሩን።
ልጥራ ቁጥር?
Yes.
7።
7፣ yeah፣ 7 ከነ ቢኒ ጋር የሚገናኝ ጥያቄ ነው የምትጠይቂ። ከጥንዶች ጋር የሚገናኝ ጥያቄ ነው። ሰባተኛው ጥያቄ hashtag challenge፣ ጥንዶች ጥሩ የፍቅር ግንኙነት እንዲኖራቸው ከሚያደርጓቸው ነገሮች ስንት ትጠሪያለሽ?
ሁለት።
ሁለት።
ሶስት።
አራት።
እሺ።
አምስት፣ እሺ።
አምስት፣ ስድስት ትጥራ challenge። እሺ ዊሽ challenge ተደርገሻል።
መዋደድ አይደል? መከባበር።
ከሚያደርጓቸው ለመዋደድ
እኮ ለ relationship ኡ እሺ፣ መከባበር አንድ፣ ጥንድና ይሄ ባለትዳር ነው አይደለ?
ከሚያደርጓቸው፣ okay።
ችግራቸውን ማውራት፣ መወያየት፣ እንደ matured person መወያየት። ባለትዳር ከሆኑ ልጅ አስተዳደግ ላይ ልጆቻቸውን በስነስርዓት ማሳደግ ያለባቸው። ሶስት። አራት ደግሞ ሰው አለማስገባት ጣልቃ፣ ሶስተኛ ሰው።
Okay፣ አዎ፣ እሱም
አይደለ? አብሮ ለመቆየት አራት። አራት ስንት ነው ያልኩት?
ስድስት።
ስማ።
Lecture እሰጣለሁ ነው ያለችው።
Yes.
አለማምሸት፣ እሱ ኳስ እንዳያይ ማድረግ።
Really?
Okay።
Yeah፣ ይሄ እንዲያው ያቆራርጣቸዋል።
አራት። ይሄ ጭራሽ ያቆራርጣል።
Yeah፣ መወያየት ብለሻል። እንትን እንዳይሉ መወያየት አለባቸው ነው።
መወያየት እንደ
እንጠላው የሚወደውን እዛ ላይ እያያዝልሽ።
መልስ ብለሽዋል።
ታላላቆቻቸውን ቤተሰቦቻቸውን አንብያለሁ።
ብለሻል። አዎ፣ ሶስተኛ ሰው involve አለማድረግ ብለሻል።
ቤተሰብ እንዳያስገቡ ነው ያልሽው ቅድም።
አዎ ብላለች።
አይ፣ እንደዛ እኮ ማለት አይደለም። ቤተሰብ ብቻ አንቺ አሸንፈሻል።
ቤተሰብ አሁን የቢኒና የአሪን ጉዳይ ቤተሰብ መግባታቸው ልክ ነው ልክ አይደለም ማለትሽ ነው። በዚህ አጋጣሚ
ሶስተኛ ሰው አለማስገባት ማለት ስንት አይነት ሶስተኛ ሰው አለ? ሁሌ ቤተሰብ አይደለም እኮ ሶስተኛ ሰው አይደለም።
ግን ያው ዞሮ ዞሮ ከአንድ ላይ ነው የሚጠቃለለው።
አንድ ላይ ነው የሚጠቃለለው ሶስተኛ ሰው ቤተሰብማ part of family ነው፣ መግባቱ አይቀርም።
እኮ
እኛ የገባነው ትክክል ነው እያልሽ እኮ ነው አሁን።
ተጠርታችሁ ነው የገባ፣ ተጠርቶ ግብዣ የተሰጠው።
አየህ?
Yeah።
Okay፣ እሺ፣ ያው ብዙ ነገር አለ። ጥንዶች ፍቅር ግንኙነታቸውን እንዲያጠናክርላቸው free ብዙ ነገር መጥቀስ እንችላለን። Yeah፣ ማለት ጥሩ quality time አብረው ሊያሳልፉ ይችላሉ፣ ወጣ እያሉ ምናምን፣ yeah፣ በገንዘብ መረዳዳት፣ አስተሳሰባቸውን ማለት ኑሯቸውን ለመደገፍ በተለያየ መንገድ መደጋገፍ፣ እሱም ራሱ yeah እና ያው የፍቅር መነካካት ምን እያለ ደግሞ ይቀጥላል። እሱን ትተነዋል። Yeah እያለ ይቀጥላል። ፕሮግራማችን #challenge ነው። እንደተመለከታችሁት ሰባተኛው ጥያቄ ተወዳዳሪ ዊሽ ስላላገኘች ያው ቻሌንጁ ሚሚ 50 ብር ስታገኝ እናልብስ ባንክም በዚህም እኩል ከአንቺ እኩል ያገኛል 50 ብር። ብዙ ያወቀ አሸነፈ። ዙራችን የመጨረሻ ጥያቄ እንጠይቅና ያው በዓል ነው፣ ዳቦ ይቆረሳል፣ ቡናው ምናምን ስርዓቱ ይቀጥላል ማለት ነው። የመጨረሻ ጥያቄ ምረጭልን። ቁጥር።
ተመረጠው ምንድን ነው?
4 6 8፣ 4 6 8፣ 4። Okay፣ ይህም ያው social media ጥያቄ ነው። ስንት Ethiopian ቲክቶከሮች ትጠሪያለሽ? ቲክቶከሮች በጣም እንደ አሸን፣ እንደ ምድር አሸዋ፣ እንደ ሰማይ ከዋክብት ብዙ ናቸው። ከ YouTuber ኦች እንዲያውም የሚበዙ።
ማለት አንድ እጠራለሁ።
አንድ ጠራል።
አይ፣ ብዙም ስለሌለበት ነው። አንድ እጠራለሁ።
ሁለት ትጠራልሻለሁ።
ሁለት።
ትቀጥያለሽ?
ሶስት እጠራለሁ። እንደዛማ ከሆነ እኔ
አሪፍ ነው። ቻሌንጁ ይቀጥላል።
TikToker እውነት አላውቅም። እሷ ትጥራ ትጥራ።
አራት አራት ትጠሪያለሽ።
ሁለቱን ቅድም ስላስታወሽ ጂጂ ኪያ እና ማን ነበር? ዮኒ ማኛ ሁለት። ከዛ ደግሞ እሸቱ ራሱ አለው፣ ዩቲዩብ አለው፣ ቲክቶክ አለው።
እሺ፣ እምቢ ማለት አዎ አለ፣ እሸቱ እዛ ላይ አለ።
አለው። አዎ።
International ማነው?
ኧረ TikToker ማን ነበር? እንትና ማን ነው? መንሱር።
መንሱር ጀማል። Okay፣ መንሱር ጀማል። ቲክቶከሮች I think ለመለየት ይከብዳል። More ግን ቲክቶክ ላይ ያተኮሩ፣ ዩቲዩብ ላይ ብዙም የሌሉ። እኔም እኮ ቲክቶክ ላይ ያለው ግን አሁን more ዩቲዩብ ላይ ነኝ። አራተኛው ሽልማታችን በተመለከተ እናልብስ ባንክ 100 ብር ያገኛል። የመለሽው አንቺ ነሽ፣ ዊሽ ነሽ የመለሽው። ዊሽ የመለሽው በዚህ አንቺ ምንም አታገኝም። Yeah፣ ለ charity ው ገብቷል ማለት ነው። የመለሽው ለ charity ነው የሚሆነው። ውድ ተከታታዮቻችን ይህንን ይመስላል #challenge ፕሮግራማችን። እንዴት ነው? ፈታ እያላችሁ ነው? ጥሩ ነዋ። በዓል ነው፣ አዲስ ዓመት ነው። ብዙ ነገር ከፊታችን አለ። ብዙ የምንሰማቸው መጥፎ ነገሮች እንዳሉ ብዙ ጥሩ ነገሮች ከፊታችን እንደሚመጡ እንጠብቃለን። ያው ተስፋ ትልቅ ነገር ነው። አዲስ ዓመት ስለሆነ ተስፋን ሰንቀን ነው እንትን የምንለው። ቀጥሎ እስቲ የአውደ ዓመት ድባብን እናምጣው።
ቆንጆ ነው።
ቡና አሪፍ ነው። እና ዘርዬ እንዴት ነሽ? ሰላማዊ ነው እስካሁን? እንኳን ለአዲሱ ዓመት በሰላም በጤና አደረሰን። አሐዱ አምላክ አሚን። አምላካችን ሆይ ዘመኑን ባርከ ቀድሰ እንድትሰጠን እንለምንሃለን። ሰማውን ነገር ሁሉ መልካም ጥሩ እንድታደርግልን፣ በጭንቅ በመከራ ያሉትን ሁሉ እንድታስብልን እንማጸናሃለን። አባታችን እንግዲህ ዓመቱን የሰላም የፍቅር ያደርግልን።
አሜን አሜን።
አሚን። አረፍ አረፍ በሉ። ዳቦውን እኔ ቆርሷለሁ። ቅዱስ አምላክ አሚን። አይ እሺ፣ 2015። አዎ፣ ቡና እንዴት ነው? እንትን ላይ በጣም ደስ ይላል። እናመሰግናለን ዘርዬ። እናንተም ለምን ይቅርባችሁ። በጣም ደስ ይላል። አውደ ዓመት ነው። የአውደ ዓመት መስለናል። ታናሽ ማነው ዳቦ እኔ እንትን ልበል፣ እሷ ታሲዝ።
አይ እሷ ታስይዘ።
አይ ነገሩ ያው እኮ የሴትና የቄስ እንግዳ የለውም ይባላል። አዎ። አዲስ ዓመት እንዴት ነው? ምን አሰባችሁ?
በተስፋ የምንጠብቀው ነገር ይበልጣል በሚል ክፉ ማንሰማበት፣ ደስ የሚል፣ ረሃብ፣ ችግር፣ መከራ፣ ጦርነት የማንሰማበት አዲስ ዓመት እንዲሆንልኝ እመኛለሁ እኔ።
አሚን አሚን።
ያው አዲስ ዓመት ሁሌ አዲስ ዓመት ሲታሰብ ሁሉም ሰው በአዲስ እቅድ ነው የሚመጣው እና እቅዳችንን የምናሳካበት እንዲሆን እና ሁሉም ሰው ፕላን አለው ብዬ ነው የማስበው። አዎ፣ ደስ ይላል vibe ኡ፣ ግን እንደ ራሳችን አሁን ቤት ውስጥ እንዴት ነው የምናከብራቸው ባልከው መሰረት ደግሞ ብዙ ጊዜ አሁን ወደ ውጭ ሄደዋል፣ ግን ሁላችንም እንሰባሰባለን። ቤት ያፈራውን ሳይሆን የገዛናት በ special order እሱን ያው ደስ ይላል። በግም ካለ ይታረዳል፣ ዶሮም ሁሉም ተሰብስበን ያው ቤት ውስጥ እናሳልፋለን። የሀበሻ ቀሚሳችንን ለብሰን እና መልካም አዲስ ዓመት ለአንተም።
Thank you ለሁላችንም። በጣም አምሮባችኋል። በነገራችን ላይ በጣም ከጸጉራችሁ ከአለባበሳችሁ በጣም ወድጀዋለሁ። ደስ ይላል። መልካም አዲስ ዓመት ይሁንላችሁ እያልን ያው hashtag challenge ላይ ነው የምንገኘው። አዲሱ ፕሮግራማችን ሁለተኛ ዙር ከጠቅላላው ነው። እንደ ቅድሙ ስምንት ጥያቄዎች አሉ። ከስምንቱ ትመርጣላችሁ። በዛ መሰረት እንቀጥላለን። ያው ጠቅላላ ያለ ጥያቄ ነው፣ ግን ስምንት ጥያቄዎች አዎ። ስምንት። ዊዝ ስምንተኛ ጥያቄ መርጣለች። አትሌት ጳውሎስ ኞኞ ድል ያደረጉበትን የኦሎምፒክ ውድድር ሁለቱን ጥቀሺ።
ጳውሎስ ኞኞ ጋዜጠኛ ነው፣ አትሌት አይደለም።
አዎ፣ እቺ trick የሆነች ጥያቄ ነው። ተመልሷል። ጳውሎስ ኞኞ ደራሲና እውቅ ጋዜጠኛ የነበሩ ናቸው። የታወቁ ታሪክ ብዙ ሰዎች ላይ የጻፉ ጋዜጠኛ ናቸው። ስለዚህ መልሱ ተመልሷል። ስምንተኛው ጥያቄ ወፈር ያለ ነው። 500 ብር አግኝተሻል። እናልብስ ባንካችን ደግሞ ግማሽ ያገኛል፣ 250 ብር። ቀጣይ።
እሺ፣ አምስት።
አምስተኛ ጥያቄ፣ በቅርቡ ከአንድ ዓለም አቀፍ ድርጅት ጋር የተፈራረመ ኢትዮጵያዊ አርቲስት ማን ነው?
ሮፍናን።
ሮፍናን፣ ሮፍናን ተመልሷል። Yeah፣ በጣም አሪፍ መልሱ ተመልሷል። ሮፍናን ነው። ስድስት የተሰኘ አልበሙን ያው ሲያሳትም ዓለም አቀፍ እውቅና ካለው Universal Music Group ከተባለው ጋር ተፈራርሟል። የሀገር ልጅ እንኮራባሃለን። ሚሚ 100 ብር አግኝታለች። እናልብስ በዚህኛው ጥያቄ ምንም አላገኘም። እንደ ሁኔታው ነው ማለት ነው፣ እንደ አመራረጣችሁ ነው። ቀጣይ ጥያቄ።
ሁለት።
ሁለት። የኢትዮጵያ calendar ከምዕራባውያኑ calendar በስንት ዓመት ይለያያል?
አመት?
አዎ፣ በኢትዮጵያ አለ፣ የ Gregorian የውጭዎቹ አለ። በስንት ዓመት ነው የምንለያየው?
Gap ኡን ነው የምትለኝ?
አዎ።
በ8።
እርግጠኛ ነሽ?
ሞክሬያለሁ። እንጃ።
እርግጠኛ ነሽ? እሺ፣ በ7 ወይም በ8 ዓመት እንለያያለን። ኢትዮጵያ የራሷ calendar ያላት ሀገር ነች። የራሳቸውን calendar ያላቸው ሀገራት ጥቂት ናቸው። ከዛ ውስጥ ኢትዮጵያ የምትጠቀስ ነች። ዊሽ 100 ብር ስታገኝ እናልብስ ባንካችን ደግሞ 50 ብር ያገኛል ማለት ነው። አንደኛ።
አንደኛ ቁጥር።
አንድ ቁጥር፣ አንድ ቁጥር ተመርጧል። Hashtag challenge ላይ ነው የምንገኘው። ከጠቅላላው ሚለው ላይ 2015 ዓመተ ምህረት ዘመን መለወጫው ምን ተብሎ ይጠራል? Hint ሰጥሻለሁ። ኢትዮጵያ ያው
ማቴዎስ፣ ሉቃስ
ምናምን እየተባለ ይጠራል።
በግምት ነው የምመልሰው።
ስለዚህ የትኛው ነው አሁን?
ሉቃስ በግምት ነው።
እርግጠኛ ነሽ?
አይደለሁም፣ ግን በግምት ነው።
በግምት መልሰሽዋል። ግን ደስ የሚለው ነገር መልሰሽዋል። ዘመነ ሉቃስ ላይ እንገኛለን። ያው ኢትዮጵያ ለየት ከሚያደርጋት ነገር ይሄ አመታቱ በአራቱ ሐዋርያት ስም እየተጠራ ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ እየተባለ ይጠራል። አሁን 2015 የምንገኘው ዘመነ ሉቃስ የሚለው ላይ ነው ማለት ነው። ተመልሷል። ተወዳዳሪ ባንክ ሚሚ 200 ብር ስታገኝ እናልብስ ባንካችን ደግሞ 100 ብር ያገኛል ማለት ነው። የትኛውን ትመርጫለሽ? አዎ፣ ሰባት። ጥያቄ ሰባት። አንቺ ደግሞ ተመሳሳይ ነገር ይደርስሻል። አርቲስት ጃገማ ኬሎ ከሰሩት ፊልሞች ውስጥ ሁለቱን ጥቀሺ።
የኦሮሞ ታጋይ እንደሆኑ ነው የማውቀው። አርቲስት አይደሉም።
አርቲስት አይደሉም፣ ታጋይ እንደሆኑ ታውቂያለሽ።
አዎ፣ አርበኛ እንደሆኑ አለው።
በስመ አብ አልተቻልሽም። ታሪክ እንዴት ነው? ታሪክ ጂኦግራፊ ምናምን ቤታችሁ በደንብ አለ። ትክክል ነው። ኢትዮጵያዊ ታጋይ ናቸው። አርቲስት ሳይሆኑ ጃገማ ኬሎ አርበኛ ናቸው። የበጋው መብረቅ እየተባሉ የሚጠሩ፣ በፋሽስት ጣሊያን በሁለተኛው ወረራ ትልቅ ገድል የፈጸሙ ናቸው። በርካታ ጣሊያኖችን የገደሉ፣ እንደዚሁ ደግሞ ብዙ መሳሪያዎችን የማረኩ፣ በጀግንነታቸው የሚታወቁ ኢትዮጵያዊ ናቸው። በ2009 ዓ.ም. ያረፉ ናቸው። ጀግኖቻችንን እናስብ በሚል ነው እነዚህን ነገሮች ያስገባናቸው። ዊሽ አልተቻልሽም። ሰባተኛው ጥያቄ አንቺ 50 ብር ታገኛለሽ። እናልብስ ባንካችን ደግሞ 50 ብር ያገኛል። ተመሳሳይ ታገኛላችሁ ማለት ነው። አንድ ጥያቄ ይቀረናል። የመጨረሻው የሚሚ ጥያቄ ምርጫ ነው።
እሺ፣ 6።
6። በኢትዮጵያ በኢንስታግራም ከፍተኛ ተከታይ ያለው ወይም ያላት ማን ነው ወይም ማናት? ኢንስታግራም ተጠቃሚ ነሽ። Active user አይደለሽም፣ ግን ተጠቃሚ ነሽ።
ሃናን። ሃናን።
ሃናን፣ አርቲስት ሃናን።
ሃናን ቀዩዋ አርቲስቷ።
አርቲስቷ። አዎ በቃ ገብቶናል። እሺ፣ አርቲስት ሃናን ታሪክ ተመልሷል ተመልሷል። አርቲስት ሃናን ታሪክ በኢትዮጵያ ከፍተኛ የኢንስታግራም ተከታዮች ካሏቸው ውስጥ 1.2 ሚሊዮን ሃናን ነች። በተመሳሳይ የቃናዋ ዳናይት መክብብም 1.2 ሚሊዮን ተከታይ አላት። ሶስት ሁለተኛ ላይ በተመሳሳይ ያው ሃናንና ዳናይት መልሱ ነው ማለት ነው። ቀጥሎ ያው አዲስ አለም ጌታነህ 1.1 ሚሊዮን ተከታይ አላት ያለ ያው ሌሎች በእንደዛ መልኩ ነው ያለኝ መረጃ ማለት ነው። ስድስተኛ እናልብስ ባንካችን 100 ብር ያገኛል። Yes እንላለን። ሚሚ 50 ብር አግኝተሻል። እንደ ሁኔታው ነው እንግዲህ፣ አንዳንዴ አንቺ ይበልጥ ታገኛለሽ፣ አንዳንዴ። ውጤቱ እስካሁን ድረስ ዊሽ 950 አግኝታለች። በሁለቱ ዙሮች 950 አግኝታለች። ሚሚ 600 ብር አግኝታለች። እናልብስ ባንካችን ደግሞ ለበጎ አድራጎት የምናውለው 900 ብር አግኝተናል። ለሁላችሁም ለሁላችሁም ደስ ይላል። ተከታታዮቻችን #challenge ይህንን ይመስላል። ሁለት ዙሮችን አጠናቀናል። ሶስተኛው ዙራችን የሞት ሽረት የተባለ ዙር ነው። በሞት ሽረት አንዳንድ ጥያቄ ደርሳችኋል። ይህንን ጥያቄ የመለሰ ሰው 500 ብር ተጨማሪ ገንዘብ ያገኛል። ጥያቄውን ያልመለሰ ሰው ግን #challenge challenge ነውና እንዳለ ያጣል ማለት ነው። ስለዚህ ቻሌንጁ የማጣትና የማግኘት ጉዳይ ነው። መሀል ላይ ግን ማን አለ? እናልብስ challenge ኣችን፣ እናልብስ ባንካችን አለ። ለበጎ አድራጎት ይህንን ገንዘብ የምንጠቀመው ለሆነ ድርጅት እንመርጥና የሞት ሽረት ጥያቄ ተስማማችሁ? ማን?
ችግር የለውም። እስቲ ትምረጥ እሷ።
ቁጥሩን አስመርጠን።
አንድ ወይ ሁለት?
አንድ።
አንድ ቁጥር፣ አንድ ቁጥር። እርግጠኛ ነሽ? #challenge አዲስ ዓመት ነው። በአዲስ ዓመት ብዙ ነገር እናስባለን። ስለዚህ አንደኛ ጥያቄ ላይ የተቀመጠው የተጣላሽው ሰው ካለ ደውለሽ ይቅርታ ተጠያየቂ።
አደርገዋለሁ መጠያየቁን።
መጠያየቁን።
የተጣላው ሰው የለኝም።
የተጣላሽው ሰው እንዲያው ሰው ነን፣ እግርም ከእግር ይጋጫል እንኳን ሰው ከሰው። በዛ ላይ አንቺ ነጋዴ ነሻ፣ ነጋዴ ነሽ። በነገራችን ላይ ምንድን ነው የምትሰሪ? የት ነው የምትሰሪው?
የራሴ ሱቅ አለኝ። ኮስሞቲክስ ነው የምሰራው። በግሌ ነጋዴ ነኝ። ፈረንሳይ አካባቢ ማዞሪያ አካባቢ ነው የምሰራው። ማለት እኔ በይቅርታ በጣም ነው ማምነው። በጣም ውሸትም አይደለም። መጠየቅ ካለብኝ ይቅርታ በጣም ነው የምጠይቀው። ይሄ እኔ እንጃ እንደውም አላካብድም። ይቅርታ ማለት አላካብድም። ይቅርታም ለመጠየቅ ችግር የለብኝም። ማንም የለም የተጣላሁት ችግር የለውም። ያው ታውቃለች። ማንም የለም ብልም ደግሞ አዎ ተቀያይሯል። ጥያቄው ነው የምለው ተቀያይሯል እንጂ የእውነት እኔ ማንንም የሚገርም ታላቅ ትንሽ ሆነ ትልቅ ሆነ ምን ሆነ እኔ ለይቅርታ ምንም ችግር የለብኝም። ይቅርታ እላለሁ።
ስለዚህ የተጣላሽው ሰው ከሌለ አላማችን ምንድነው?
የለም።
ጥያቄው ላይ ስለ ይቅርታ
አዎ መስበክ ነው አደለ? አዎ። እንዲህ በግለሰብ ደረጃ ተቀያይሜ አላቅም፣ ተጣልቼም አላቅም። ይሄ ምንም የማዋሻውም ነገር አይደለም። ይቅርታ ደግሞ ለሰው ልጅ ስትኖር ግድ ነው። ቂም፣ ጥላቻ፣ በቀል መጀመሪያ ራስህን ነው የሚገለው። ውስጥህ የሚታመቅ ልክ ይሄ ቦምብ ማለት ነው። ጥላቻን ይዞ መሄድ ጥሩ አይደለም። በዛ ስለማምን እኔ ለእንደዚህ አይነት ቦታ የለኝም። የሆነ ነገር ብዬ እረሳለሁ። እንደውም ያው እንግዲህ አለች፣ መመስከርም ትችላለች። ግን ያን ሳይሆን እንደውም ይቅርታ ማለት ካለብኝ 90 Day Fiancé ላይ ብዙ ሰዎች በእኛ እንትን ያልገባቸው አለ። በመሀል ገብተን ብዙ ነገር የምንሰራ የመሰላቸው ሰዎች አሉና እንዴት አበሻ ሆናችሁ እንደዚህ ታደርጋላችሁ የሚሉ ሰዎች ነበሩ በወቅቱ። ስለዚህ ይቅርታ ጠይቅ ከተባልኩኝ ያንን audience ይቅርታ መጠየቅ እፈልጋለሁ። ይቅርታ አድርጉልኝ ነው የምለው።
ደስ ይላል። ማለት ለምን አልተጣላም አይባልም፣ ሰው የተጣላው ሰው ከሌለ ካለ እና ደስ የሚል ነው። መጽሐፍ ቅዱስ ቢቻላችሁ ከሁሉ ሰው ጋር በሰላም ኑሩ ይላል። በጣም ደስ የሚል ነው። ይቅርታሽን ይቀበላሉ ብዬ አስባለሁ። ሚዲያ ላይ ሲወጣ ብዙ ነገር በብዙ ነገር ስለሚተረጎም ሚሚ የሞት ሽረት ጥያቄውን መልሰሻል። ስለዚህ 500 ብር ተገጭተሻል። እንግዲህ በጣም ደስ ይላል። ሰላም ያደርግሽ። አሁንም 2015 መልካም ነገር ያጋጥምሽ እላለሁኝ። ሁለተኛው ጥያቄ ወደ አንቺ መጥቷል ማለት ነው። Challenge የምትደረጊ ሁለተኛው ጥያቄ የሞት ሽረት ጥያቄ ስልክ ደውለሽ አበባየሆሽ አብረሽ ትዘፍኛለሽ፣ አብረሽ ትዘፍኛለሽ። ከ random ላይ የፈለግሽው ሰው ጋር ስልክ ተደውያለሽ። ከዛ አብረሽ አበባዮሽ ትጫወቻለሽ። እሷ ጋር ልደውል እንዳትይ እንጂ አንቺ የፈለግሽው ሰው ጋር ደውለሽ ከዛ አበባዮሽን አንድ ላይ
ሌላ ነገር
Hello፣ ጤና ይስጥልኝ። ሜሮን በሪሁን። እሺ፣ እዚህ ጥያቄ ተጠይቄ ነበርና ሜሪዬ ያው ግጥም ላይ ጎበዝ ስለሆንሽ አብረሽኝ አበባዮሽ እንድንል ነበረ። ከስቱዲዮ ነው። እወድሻለሁ። ማርያምን ጀምሪያ።
አበባየሆሽ።
አበባየሆሽ አበባየሆሽ ባልንጀሮቼ ግቡ በተራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር። አመሰግናለሁ ሜሪ።
እሺ እናቴ።
ሳንቲሙን ስጫት እንጂ።
እሱም በኋላ ተደራደሪ።
በቴሌ ብር ላይ።
በጣም እናመሰግናለን። በጣም እናመሰግናለን ሜሮን። Yeah፣ ተመልሷል፣ ተመልሷል። እንቀጥለዋ። ሆ ብለን መጣን፣ ሆ ብለን ሆ ብለን መጣን፣ ሆ ብለን ለምለም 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 ለምለም
ባልንጀሮቼ ግቡ በተራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር።
በጣም ደስ ይላል። አሪፍ ነበረ። ያው ተመልሷል። ጥያቄያችን በዚሁ ይጠናቀቃል ማለት ነው። አጠቃላይ ውጤቱን ነግራችኋለሁ። የውጤት ሰሌዳችን የሚያሳየው ዊሽ 1450 ብር፣ ሚሚ 1100 ብር፣ እናልብስ ባንካችን ደግሞ 900 ብር። ደስ ይላል። በዊሽ አሸናፊነት ይጠናቀቃል። ግን ሁላችንም አሸንፈናል። ምክንያቱም በጎ ስራ ሰርተናል። ይህንን 900 ብር ለበጎ ስራ እናውለዋለን ማለት ነው። እናለብስበታለን። እኛ ተነጋግረን ለሆነ ለሚያስፈልገው ሰው እናለብስበታለን። 900 ብር ውስጣችን ብንገባ አይገዛልንም። ግን ምነግራችሁ አንዳንድ በጎ አድራጎት ላይ የሚገኙ ድርጅቶች አንድ ህፃን ለማሳደግ ለምሳሌ 500 ብር የሚጠይቁ ድርጅቶች አሉ። ስለዚህ የ500 ብር በጣም ካፌ ራሱ ገብተን የሆነ የምናጠፋው ገንዘብ ነው። ግን በጎ አድራጎት በጎ ስራ ደግሞ እንተባበር እንጠያየቅን ካሰብን ይህንንም መስራት ይቻላል ለማለት ሀሳቡን ለማሳየት ነው እንጂ ገንዘቡን ቁጥሩን ባታዩት አላማውን ሀሳቡን ብታዩት ጥሩ ነው። ይህንን እዚህ ፕሮግራም ላይ እንግዲህ መሳተፍ የምትፈልጉ የመጣችሁ በእንደዚህ ሁኔታ ዘና እያላችሁ በጎ ስራ ላይ መሳተፍ ትችላላችሁ ማለት ነው። በመጨረሻ የምታስተላልፉት
እሺ፣ መልካም አዲስ ዓመት ነው ለመላው የኢትዮጵያ ሕዝብ በሀገር ውስጥም በውጭ ሀገርም ያሉ እንዲሁም ለኤርትራውያኖችም መመኘት እፈልጋለሁኝ።
ሀገራችን የሰላም፣ የፍቅር፣ የጤና እንዲሆን፣ ብዙ የማንሰማበት ችግር የሚያርቅልን ያድርግልን። እግዚአብሔር በቸርነቱ ይጎብኘን። ይህንን ነው ላስተላልፍ የምፈልገው።
እግዚአብሔር ያክብርልኝ። እንግዳ ሆናችሁ ስለመጣችሁ በድጋሚ አዲስ ዓመት እናክብር ብዬ ጥሪ ሳቀርብላችሁ እሺ ብላችሁ ስለመጣችሁ ስላከበራችሁኝ ከልብ አመሰግናለሁ። መልካም አዲስ ዓመት እመኝላችኋለሁ። ያሰባችሁ በመልካም የሆነ ነገር ሁሉ እንዲሳካላችሁ እመኝላችኋለሁ። እንግዲህ ውድ ተከታታዮቼ ለእናንተም መልካም ደስ የሚል ዓመት እንዲሆንላችሁ ከአሽሩካ ሚዲያ ከስራ ባልደረቦቼ ጋር ሁሉ እንመኝላችኋለን። በአዲስ ዓመት እኛም ጠንክረን ሰፋ አድርገን ሀሳባችንን እናንተ እየተዝናናችሁ የምትማሩባቸውን ነገሮች ለማምጣት እንገኛለን። ይኸው የምትመለከቱት አዲስ ስቱዲዮ ውስጥ ነው የምንገኘው። ዛሬ መርቀናታል። እንዲያውም በዚሁ አጋጣሚ ሶስት በሬ አርደን እንመርቃለን ብለን ያው እናንተ በበዓል ፕሮግራም አስመረቃችኋል። ደስ ይላል። #challenge ፕሮግራማችን ከአሽሩካ ቻናል ይህን ይመስል ነበረ። ስለተከታተላችሁን ከልብ እናመሰግናለን። ይህንን ፕሮግራም ወደዳችሁት? እስቲ ሀሳባችሁን አስቀምጡልን። እናንተም በጥያቄው መሀል እንደተዝናናችሁ ተስፋ እናደርጋለን። በተለይ በዚህ ፕሮግራም ላይ መሳተፍ የምትፈልጉ ጓደኛሞች፣ ጥንዶች፣ እንደዚሁ ደግሞ ፕሮግራማችን የምትከታተሉ ደውሉልኝ። ስልካችን ከስራ ላይ የመጣችሁ እንደዚህ እየተጠየቃችሁ በጎ ስራም እየሰራን አብረን እንማማራለን፣ እንዝናናለን ማለት ነው።
ከብረው ይቆዩ ከብረው አመት ወንድ ልጅ ወለዱ።
አሜን።
ስቱዲዮ ከፍተው
30 ጥጃ አስረው ከብረው ይቆዩ።
አሜን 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 አሜን።